በሆሳዕና ከተማ ለጎርፍ ተጋላጭ በሆኑ አካባቢዎች የሚፈጠሩ አደጋዎችን ለመከላከል ትኩረት ተሰጥቶ ሊሰራ እንደሚገባ አንዳንድ የከተማዋ ነዋሪዎች ተናገሩ። ለምለም ዩኤል ተጨማሪ አላት።
በሆሳዕና ከተማ ለጎርፍ ተጋላጭ በሆኑ የጎርፍ መቀልበሻ ቦዮች በአግባቡ ባለመሰራታቸው አካባቢዎች በዝናብ ወቅት በሚከሰተው ጎርፍ በሰው ሕይወትና ንብረት ላይ ጉዳት እያደረሱ መሆኑን በከተማው በልቻምባና ቦቢቾ ቀበሌዎች ሀዲያ ቴሌቪዥን ያነጋገራቸው አንዳንድ ነዋሪዎች ተናግረዋል። ነዋሪዎቹ እንደተናገሩት በከተማው ለጎርፍ ተጋላጭ በሆኑ ተዳፋት አካባቢዎች በዝናብ ወቅት የሚፈጠረው ጎርፍ መቀልበሻዎች ባለመኖራቸው ጎርፍ በሰው ሕይወትና ንብረት ላይ ጉዳት እያደረሰ በመሆኑ ጉዳዩ ለሚመለከታቸው የቀበሌ አመራሮች መረጃ ቢያደርሱም እስካሁን ችግሩ እንዳልተቀረፈ ተናግረዋል። ነዋሪዎቹ አክለውም የጎርፍ ማፍሰሻ በተሰራባቸው አንዳንድ አካባቢዎች ላይ የጎርፍ ክዳን ባለመኖሩ ምክንያት አንዳንድ የከተማው ነዋሪዎች ደረቅ ቆሻሻን ጭምር ስለሚጥሉበት ጎርፉ ቦዩን ትቶ ወደ መኖሪያ ቤቶች እንዲፈስ ምክንያት እየሆነ ነው ብለዋል። የከተማው አስተዳደሩ የጎርፍ ማፍሰሻ በሌለባቸው አካባቢዎች የጎርፍ ማፍሰሻዎችን በማስገንባት አደጋውን ለመከላከል ኃላፊነቱን ሊወጣ እንደሚገባ የጠቆሙት የከተማው ነዋሪዎች ሕብረተሰቡን ቆሻሻ አላግባብ ቦታ ላይ ባለመጣል የበኩሉን ድርሻ ሊወጣ እንደሚገባ ጠቁመዋል። በሆሳዕና ከተማ አስተዳደር ማዘጋጃ ቤታዊ አገልግሎት ስራ አስኪያጅ አቶ ደሳለኝ ደፋር በበኩላቸው በሆሳዕና ከተማ የነዋሪዎቹን የልማት ጥያቄዎች የሚመልሱ የተለያዩ ፕሮጀክቶች እየተሰሩ እንደሆነ ጠቁመው በከተማው የጎርፍ መቀልበሻ ቦዮች ባልተሰራባቸው አንዳንድ አካባቢዎች ለሕዝቡ ስጋት የሚሆነውን የጎርፍ ችግር ለመቅረፍ የሚያስችሉ ግንባታዎችን እቅድ ተይዞ የህብረተሰቡን ጥያቄ ለመመለስ እንደሚሰራም ገልጸዋል።